ገብቼ ግን ያጋጠመኝ ነገርም ጥሩ አይደለም። እሱንም እንዳሰብኩት ሆኖ አይደለም ያገኘሁት። እህትህ ብዬ ድጋሚ ጠየቅኩት። አዎ እህቱ አይደለሽም እንዴ? ህይወቱ እኮ ቆንጆ ላይ ነው ያለው፣ ልጅም ወልዷል ሲለኝ ጭራሽ በቃ የምሆነውን ነገር አጣሁ። ሀሳብሽ ኑሮዬን ለመበጥበጥ ነው። አሁን ከዚህ አካባቢ ጥፊልኝ፣ እኔ ኑሮዬን ልኑርበታል። ብዙ ነገር አብረን እንለወጣለን፣ አብረን እናድጋለን ይለኝ ነበረ። ከእሱ ጋር እንድተኛ ይገፋፋኝ ነበር እና አረብ ሀገር ከመሄዴ በፊት ከእሱ ጋር ሲለኝ ራሴንም መቆጣጠር አልቻልኩም።
ቢሊሴ ትባላለች። በሴተኛ አዳሪነት ህይወት ላይ ነው የምትገኘው እና ወደዚህ ህይወት የገባችበትን ታሪክ ነግራኝ በጣም አሳዝኖኝ ነበር እና ዛሬ የምናደርገው ምንድን ነው፣ ህይወቷ ላይ ተጽዕኖ የፈጠረባትን ወንድ የምናገኘው ይሆናል። አሁን ላይ እሱ የራሱን ህይወት መስርቶ እየኖረ ነው። ስደት ላይ ወደ 8 ዓመት ሰርታ የመጣችበትን ነገር አጥታ ወደ ብዙ አይነት የህይወት ፈተና ውስጥ እንደገባች ነው የነገረችን እና ታሪኳን ታጋራችሁና ከዛ በኋላ ልጁን የምናገኝበትን መንገድ እንፈጥራለን። በምን አይነት መልኩ እንደምናገኘው አብረን የምንከታተል ይሆናል። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ተመሳሳይ የሆነ ህይወት ላይ ያላችሁ ካላችሁ፣ እዚህ ሀገር እንድናናግርላችሁ የምትፈልጉ፣ በተጨማሪም ውጪ ሆናችሁ ገንዘባችሁን ተበልታችሁ ሊሆን ይችላል፣ ቃል የታጠፈባችሁ ሰዎች ልትሆኑ ትችላላችሁ። በተቀመጡት ስልክ ቁጥር ደውላችሁ ማንኛውንም ሀሳብ አጋሩን። ባለጉዳዮቹ ያሉበት ቦታ ድረስ እየሄድን ቪዲዮ እንሰራላችኋለን። መጀመሪያ የእሷን ታሪክ እናጋራችሁ። አብራችሁን ቆዩ።
ስሜ ብሊስ ዋቅጅራ እባላለሁ። እየሰራሁ የምገኘው ያው ስሙን ለመጥራት ቢከብደኝም በሴተኛ አዳሪነት ህይወት ላይ ነው ያለሁት።
እስቲ ስለ አስተዳደግሽ እና ስለ ትውልድሽ ልጠይቅሽ እና ወደ የት አካባቢ ነው የተወለድሽው?
እድገቴና ትውልዴ ያው ጃጂ የሚባል አካባቢ ነው። ከአምቦ ትንሽ ኪሎ ሜትር ወደዛ ሄድ ይላል እና ማንኛውም ገበሬ ልጅ እንደሚያድገው የገበሬ ልጅ ሆኜ ነው ያደግኩት። ብዙ ችግሮች ስለነበሩብን ቤተሰብ ላይ ብዙም ጫና ስለነበረ፣ አካባቢያችንም ላይ ትምህርት ቤት ስላልነበረ ረጅም መንገዶችን በእግራችን እየሄድን ነበረ። እኔና እህቴ ትምህርት እስከ ስምንተኛ ክፍል ድረስ የተማርኩት እና አባታችን ከሞተ በኋላም ያው ወንድማችን እንድንማር ሲል እሱ ግብርናውን ተቀብሎ ያው በግብርና እኛን ለማሳደግ እኛን ለማስተማር ሲል ብዙ ይጥር ነበር። ከዛን ከተወሰነ ዓመታት በኋላ እሱም የመኪና አደጋ ደረሰበት፣ እህል ለማስጫን ወደ ከተማ መጥቶ። ከዛን ጊዜ በኋላ ያው እኔም ቤተሰቦቼን መርዳት እንዳለብኝ ስላሰብኩ ከጎረቤቶች ብር ተበዳድሬ ወደ አዲስ አበባ ዝም ብዬ ተሳፍሬ መጣሁኝ። ከዛን አዲስ አበባም ከመጣሁ በኋላ ያው ደላላ ቤት ነው ቀጥታ የሄድኩት። የሰው ቤት እናሰራሻለን እናስገባሻለን ብሎ አስገቡኝ። ሰው ቤት ተቀጥሬ እየሰራሁኝ የተወሰነ ገንዘብም የወር ክፍያ ምናምን ሲከፈለኝ እየላኩ ወደ ቤተሰብ እየረዳሁኝ እና እዛ ሰው ቤት በቆየሁበት ሰዓት ሱቅ ስላክ ከአንድ ልጅ ጋር ተግባብቼ ነበረ እና በጣም ሳወራውም ሳገኘውም ደስ ስለሚለኝ የነበረ ሲከፋኝም ደስ ሲለኝም ሲቸግረኝም እሱ ጋር ነበረ የሚሄደው እና በአንዳንድ ነገር እሱም ያግዘኝ ነበረ። በእርግጥ እሱም ተቀጣሪ ነበረ ሱቅ ላይ እና የተሰማኝን ነገር እንድነግረው ምናምንም ብዙ ነገር ያግዘኝ ነበረ። ከእሱ ጋር በጣም እየተግባባን ስንመጣ ያለንበትን የቤተሰቦቼንም ሁኔታ ነገርኩትና አረብ ሀገር ሄጄ ሰርቼ መለወጥ እንደምፈልግ አማከርኩት። ከዛ እሱም እሺ እኔም አግዝሻለሁ አለኝ። አንዳንድ ሰዎችን አስተዋወቀኝና ወደ አረብ ሀገር ሄድኩኝ። አረብ ሀገር ሄጄ ቀን ከሌት እየሰራሁኝ፣ ማንም ሰው ያውቃል አረብ ሀገር ህይወት ምን አይነት እንደሆነ እና በጣም በችግር ውስጥ ሆኜ የምደውለውም ምንም ምለውም ለሱ ነበረ። ምክንያቱም ቤተሰቦቼ ያሉበት አካባቢ ስልክ ለመደወልና አንዳንድ ነገርም ለማሳወቅ ለእነሱ ምቹ ስላልነበር ለቤተሰቦቼም ቢሆን በሱ በኩል ነበረ ብር እንዲልክልኝ የማደርገው። ብዙ ነገር አብረን እንለወጣለን፣ አብረን እናድጋለን ይለኝ ነበረ እና መጀመሪያም ኢትዮጵያ እያለሁኝ ከእሱ ጋር እንደዚህ አይነት ሀሳብ እንዳለኝ ስነግረው ከእሱ ጋር እንድተኛ ይገፋፋኝ ነበር እና አረብ ሀገር ከመሄዴ በፊት ከእሱ ጋርም የተወሰኑ ጊዜያቶችን አሳልፌያለሁ እና በጣም ነበረ ማምነው፣ በጣም ነበረ የምወደው። እዛም እያለሁ ብዙ ተስፋዎችን ይሰጠኛል። ስንመጣም እኔ ስመጣም አብረን ተጋብተን እንደምንኖር ነው የሚነግረኝ እና እኔም በጣም በሱ ተስፋም ነበረኝ።
ስለዚህ ያገኘኋትን የሰራኋባትን ነገር እንዳለ ነው ለእሱ ምልከው እና እሱም ደግሞ በቃ እቁብ እንደጀመረና እኔ ስመጣ ደግሞ አብረን ጥሩ ህይወት እንደምንኖር ይነግረኛል። እና እቁቡም ወደ 300,000 አካባቢ ገደማ እንደደረሰልኝ ይነግረኝ ነበረ። ስመጣም አብረን ጥሩ ህይወት እንኖራለን፣ መቋቋሚያችን ነው እያለ ነው የሚነግረኝ። እኔ ደግሞ እንደ አጋጣሚ ሆኖ እዛ የነበርኩባት ሴትዮ ጥሩ ስላልነበረች ከእሷ ለቅቄ ለ2 ዓመት ያክል ጠፍቼ ነበረ የምሰራው። ምንም ምንም ሳልይዝ ነው በቃ የእኛ ሀገር ሰዎች ናቸው እንድጠፋ ተባብረውኝ ጠፍቼ የተገኘውን ስራ እየተሯሯጥኩ እየሰራው እቁቤም እንዳይቋረጥብኝ እዚህ ጋር ታማሚ ወንድምም የአልጋ ቁራኛ እየሆነ ያለኝ እና እሱንም መርዳት ስላለብኝ እየተሯሯጥኩኝ ከፖሊስም ከምንም እየተደባበቅኩኝ ነበር የምሰራው እዛ። ከዛም የሆነ አጋጣሚ ላይ ፖሊሶች ድንገት መጥተው የመኖሪያ ፍቃድሽ ወረቀትሽ ያሳያሉ። ማሳየት ስላልቻልኩኝ ታሰርኩኝና ብዙ ስቃይና ችግር ካየው በኋላ እዛ ሀገር የሚኖሩ ሰዎች ናቸው ማቃቸው ሰዎች አዋጡልኝና ምንም ምንም ነገር ሳልል ዝም ብዬ ወደ ሀገሬ በባዶ እጄ ገባሁ። ወደ ሀገሬ ገብቼ ግን ያጋጠመኝ ነገርም ጥሩ አይደለም። እሱንም እንዳሰብኩት ሆኖ አይደለም ያገኘሁት። እና ሀገሬ ላይ እንደገባሁኝ በጣም እዛም ሆኜ ናፍቀኝና ስቦም የነበረው እሱን ስለነበረ እሱ ጋር ደወልኩለትና እንደመጣሁኝ ነገርኩት። ስነግረው እንዴ እንዴት እንደዚህ ትይኛለሽ? ትቀልጃለሽ እንዴ? ስንት ነገር ያሰብንበትን ነገር ሳናሳካ እንዴ ዝም ብለሽ ትመጫለሽ ብሎ የቁጣ መንፈስ አይነት ስሜት ተናገረኝ። ከዛ አይ እንደዛ አይደለም ብዬ ላስረዳው እየሞከርኩ እያለ ስልኩን ወዲያው ዘጋብኝና ጆሮዬ ላይ መልሼ ስደውል ደግሞ አይሰራም። አሁንም ደግሜ ደጋግሜ ደወልኩኝ፣ አይሰራም። የምሄድበትም ሰው የለኝም፣ የምጠጋበትም ሰው የለኝም። በቃ ወይ ኢንቻርጅ ዘግቶበት ሊሆን ይችላል ምናምን ብዬ አስቤ ድሮ ወደሚሰራበት ሰፈር አካባቢ ማለት ነው ወደዛ እየሄድኩኝ ትራንስፖርት ላይ ያለውም ደጋግሜ ስሞክር ስልኩ አይሰራም። ከዛ የድሮ ሰፈር ሄድኩኝና የሚሰራበት የነበረ ሱቅ አካባቢ ሳጠያይቅ የድሮ እሱ የሚያሰራው የነበረ ሰው እያገኘሁት በጣም ደስ አለውና እንዴት ነሽ ብልሴ መጣሽ እንዴ? አንቺ ነሽ አይደለም የጀማል እህት አረብ ሀገር የነበርሽው ብሎ ጠየቀኝ። ሲጠይቀኝ በጣም ነው የደነገጥኩት። እህት ብዬ ድጋሚ ጠየቅኩት። አዎ እህቱ አይደለሽም እንዴ? አሁን እኮ ቆንጆ ህይወት ላይ ነው ያለው እሱ፣ ሚስት እንዲያገባ መረግሽው ዳርሽው አይደል እንዴ ሲለኝ ራሴንም መቆጣጠር አልቻልኩም። በቃ የሆነ ነገር ነው የሆንኩት። ምን እንደማስብም ራሱ በቅጡም አላውቅም ነበር። ከዛ እንደምንም ራሴን አረጋግቼ እሱ ዝም ብሎ ይነግረኛል። ህይወቱ እኮ አሁን ቆንጆ ላይ ነው ያለው፣ ልጅም ወልዷል ሲለኝ ጭራሽ በቃ የምሆነውን ነገር አጣሁ። እንደምንም ራሴን አረጋጋውና እሺ ያለበትን ካወቅክ ያለበትን ቦታ ንገረኝ ስለው እንዴ እንዴት አያውቅም እንደ መምጣትሽን ያለበትን ቦታ እነግርሻለሁ እኔ ምንም ችግር የለውም አለና እንደውም ቆይ እኔ ራሴ ወስድሻለሁ አብረን እንሄዳለን ብዙም አይርቅም ከዚያ አካባቢ አለኝና ይዞኝ ሄደ። ሄጄ ያየሁት ነገር ግን በፍጹም በፍጹም በህይወቴ አይደለም አስቤውም ጭራሽም አልሜውም ምንም አድርጌ የማላውቀውን ነገር ነው። ሱቅ ከፍቶ የራሱን ህይወት እየኖረ ነው። ጠጋ ብዬ ወደ ሱቅ አካባቢ ላናግረው ብሞክርም እንደ መቆጣት ነገር ብሎ ዘሎ ወጣና ነይ ነይ ብሎ እጄን ይዞ ጎትቶ ይዞኝ ሄደ። ምንድን ነው ስልክክም እኮ እንደዚህ ዘጋብኝ ስደውል የምሄድበትም የለም አንተም ብዬ ነው የመጣሁት ብዬ ስለው ኑሮዬን ልበጠብጭ ነው ሀሳብሽ ኑሮዬን ለመበጥበጥ ነው። አሁን ከዚህ አካባቢ ጥፊልኝ፣ እኔ ኑሮዬን ልኑርበት አለኝ። የምሄድበትም ዘመድ የለኝም፣ የምጠጋበትም ሰው የለኝም። በቃ ዝም ብዬ ተነስቼ እግሬ ወደ መራኝ ዝም ብዬ ረጅም መንገድ በእግሬ ሄድኩ። ከዛ የሆነ እንደ ሆቴል ነገር ሳገኝ በጣም ደክሞኝም እርቦኝም ስለነበረ ልበላም በቃ ራሴንም ጎኔንም ላሳርፍ ብዬ ገባሁኝ። ሴቶች በአጋጣሚ ተሰብስበው እዛው እየበሉ ነበር እና ረጅም ሰዓት ሳለቅስ ሲያዩኝ መጡና ምን ሆነሽ ነው ብሎ ጠይቁኝ።
እኔ ምንም ነገር ሳልደበቅ የህይወቴን ነገር እንዳለ ነገርኳቸው። በቃ አብዛኛዎቹም በጣም አዘኑልኝና ሁሉም የዚህ ህይወት ውስጥ የገቡበትን ነገር ነገሩኝና በቃ ወደዚህ ህይወት ውስጥ እንድቀላቀል ሲነግሩኝ በቃ ምንም አማራጭም ስላልነበረኝ የሚሄድበትም ሰው ስላልነበረኝ እዚህ ህይወት ውስጥ ገባሁ። እና አሁንም ደግሞ ይህን እናንተ ጋርም የመጣሁት ሚኮ ሀበሻ የሚባል ፕሮግራም አለ፣ ሰዎችን እያነጋገረ ለችግሮች መፍትሄ ይሰጣል ስለተባለ ነው። እኔ ሌላ ነገር አልፈልግም። ከዚህ በኋላም እኔ የሰው ህይወትን መበጥበጥ አልፈልግም። የኔም ህይወት ተጨመላልቋል። በፍጹም በህይወቴ ሆነዋለሁ ብዬ አላሰብኩትም። ከሀገሬም ስወጣ ቤተሰቦቼን እረዳለሁ ብዬ እንጂ እንደዚህ አይነት ህይወት ውስጥ እገባለሁም ብዬም አልነበረም ያሰብኩት። ይሄ ሁላ ዓመት 8 ዓመት ያክል አረብ ሀገር ለፍቼ ምንም ነገር እጄ ላይ ሳይኖር እንደዚህ ሆኜ ተንከራትቼ ያመጣሁትንም ብር በሱ ተክጄ ያልሆነ የማልፈልገው ህይወት ውስጥ ከምቀር እናንተ የሚያቅማችሁ ሞክሩልኝና ቢያንስ ገንዘቤን መልሶልኝ የራሴን የሆነ ነገር ከፍቼ እንድሰራ እንድታናግሩልኝ፣ በቃ እንደዛው ሆናችሁ እናንተም እግዚአብሔርን ከፈራ እንግዲህ እግዚአብሔርን ከፈራ እንዲመልስልኝ ነው። ሀቄን ነው የምጠይቀው፣ ሌላ አይደለም።
ይህ የቤሊሴ ህይወት በጣም የሚያሳዝን ነው። እሷ ያለችበት ሁኔታ ይሄን ይመስላል። ከዚህ ህይወት እንድትወጣ ቢያንስ የራሷን ነገር እንድትሰራ ለማመቻቸት እሷ ያቀረበችውን ቪዲዮ ይዘን ሄደን እናናግረዋለን። ይህን ለማድረግ ምን እንዳነሳሳውና በዚህ ጉዳይ ላይ ልናናግረው ፕሮግራም ለመያዝ የሚመቸውን ቀን ልጠይቀውና ለአንድ ማለት አዲስ እቃ እንደሚገዛ ሰው ወይም ለጉዳይ እንደፈለግኩት አድርጌ ልደውልለትና ያለውን ነገር እንትን እንላለን። እሺ ጀማል ጋር እየደወልኩ ነው። ያው ስልኩን እንትን በልና።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው።
ሄሎ ሄሎ፣
አቤት። አሎ፣
እንዴት ነህ? ሰላም ነው?
አልሐምዱሊላህ።
ጀማል ነህ?
አዎ ጀማል ነኝ።
እሺ ጀማል፣ ከክፍለ ሀገር እቃ ተልኮልህ አንድ እኔ የጭነት አይሱዙ ሹፌር ነኝ።
እሺ።
ነገ ወይም ዛሬም ቢሆን የሚመች ከሆነ ያለበት መጥቼ ላቀብልህ ነበር።
ማን ነበር ያዋቄ?
እኔ እንጃ ስሙን እንትን አላለም። ስልክ ብቻ ነው ጽፎ እንትን ያለው።
አዎ ሱቅ የሚራገፍ ነው።
አዎ።
ደውል አለው። እኔ እዛ ሱቅ አለው። እኔ ደውል።
Okay፣ ሱቅ ነው የምትሆነው?
አዎ ሱቅ አለው። እኔ
እሺ መልካም። እሺ እመጣለሁ፣ ወይም ዛሬም ካልመሸ ለመድረስ እሞክራለሁ። አሁን ሌላ እቃ እያራገፍኩ ስለሆነ ነው። እመጣለሁ።
እሺ እሺ እሺ፣ ችግር የለም።
እሺ እንግዲህ ጀማል እጠብቃለሁ ብሏል። ሱቅ እንግዲህ እቃ ጭኜ እንደመጣሁ ነው ያወራሁት። በተለያየ መንገድ ያለውን ነገር ለማሳመን ጥረት አደርጋለሁ። የሰው ህይወት አበላሽቶ የራሱን ህይወት ለመኖር ጥረት የሚያደርጉ ሰዎች ላይ የተወሰነ ማድረግ የምንችለውን ነገር አድርገን የተወሰነ ህይወቷ የሚስተካከልበትን ነገር በዚህ ህይወት ለመኖር ፈልጌ አይደለም ህይወቴ እንደዚህ ነገር የገባሁት እያለች ነውና ከዚህ ህይወት መውጣት የምትችልበትን ነገር ከፈጣሪ ጋር እንግዲህ እንሞክራለን። እኛም በምንችለው ነገር ልናግዛት እንሞክራለን ስራ እንድትሰራ። ክፍል 2 ላይ ጀማል ያለበት ቦታ ድረስ ደርሼ የሚያቀርብልኝን ምላሾች ምን እንደሆኑ፣ ይህን ለማድረግ ምን እንዳነሳሰው፣ ለምን ህይወቷን ሊጎዳ እንደፈለገና አሁን ስላለችበት ህይወት አስረድቼው ከዚህ ህይወት መውጣት እንድትችል እገዛ እንዲያደርግላት የራሷን ገንዘብ ቢያንስ በተቻለ መጠን የተወሰነውን ነገር እንኳን መመለስ እንዲችል በዛ ዙሪያ ላይ ነው።